ስንቶቻችሁ ናችሁ ይሄን አባባል የምታውቁት? በእጅ ያዙት ወርቅ እንደ መዳብ ይቆጠራል ይባላል። እና ብዙ ሰዎች እጃቸው ላይ ወይ ደግሞ እነሱ ጋር ያለ ወርቅ የሆነን ነገር ባለማስተዋል ሊሆን ይችላል፣ ባለመገንዘብ ሊሆን ይችላል፣ እንዲሁም ደግሞ የሚገባውን ትኩረት ባለመስጠት ሊሆን ይችላል። ያንን ነገር ከእጃቸው ላይ ሊያጡት ይገደዳሉ። ስለዚህ ዛሬ የምነግራችሁ ይሄንን ነው። አሁን የምነግራችሁን እነዚህን አምስት ዋና መሰረታዊ የሚባሉ ነጥቦችን አብሮሽ የሚገኝ ፍቅረኛሽ ጋር ወይ ደግሞ እጮኛሽ ጋር እያደረግሻቸው ከሆኑ እርግጠኛ ሆኜ እነግርሻለሁ፣ በገዛ ፈቃድሽ ያንን ሰው ለሌላ አሳልፈሽ እየሰጠሽ ነው ወይ ደግሞ ከህይወትሽ እየገፋሽው እንዳለ መረዳት አለብሽ ማለት ነው። ስለዚህ እስከ ቪዲዮ መጨረሻ ተከታተሉት። ፍሬዘር ፈቃዱ ነኝ። እንግዲህ ወደ ቻናሌ እንኳን በሰላም መጣችሁ። ቪዲዮዎቹ ከተመቻችሁ like ማድረጋችሁን አትርሱ፣ share ማድረጋችሁን አትርሱ። አዳዲስ ከሆናችሁ ደግሞ subscribe የሚለውን ምልክት በመጫን ቤተሰብ መሆን እንችላለን። ቀጥታ ወደ ሀሳባችን እናልፋለን። እንግዲህ አሁን ከዚህ በኋላ የምነግርሽ የመጀመሪያው ላይ ማድረግሽን ካላቆምሽ በገዛ ፈቃድሽ አሳልፈሽ እንደሰጠሽው የምታውቂባቸው ነገሮች መካከል የመጀመሪያው ዝም ብለሽ ብር የምትሰጪው ከሆነ። አሁን አንዳንዶች ግራ ሊገባችሁ ይችላል። ምን ማለት ነው? እኔ ብር ሴት ልጅ ብር ትሰጣለች እንዴ? ለምንድን ነው የምትሰጠው የሚባሉ ነገሮችን ልታነሱ ትችላላችሁ። ግን አሉ፣ የሚሰጡ ሰዎች አሉ፣ ሴቶች አሉ። በተለይ ከሀገር ውጪ የምትገኙ ትንንሽ እህቶቼ ልበላችሁ፣ ታላላቅ እህቶቼ ልበላችሁ፣ የምወዳችሁ ልበላችሁ፣ ምን ልበላችሁ፣ የኔ እናት አላማ ይዘሽ ነው አይደለ ከሀገር የወጣሽው? እንደ የሆነ ማሳካት እፈልጋለሁ ብለሽ የሆነ ነገር አቅደሽ አይደለ የወጣሽው? ህልምና አላማ ግብ የሆነ ደርስበታለሁ ብለሽ የምታስቢው ነገር ባይኖርሽ ከዚች ሀገርሽ ትወጫለሽ? ዘመዶችሽ፣ እናት፣ አባት፣ እህት፣ ወንድም ሁሉ ባለበት ቀየው ተወልደሽ ያደግሽበትን ጥለሽ እንድትወጪ ያደረገሽ እኮ የሆነ ማሳካት የምትፈልጊው ነገር ለዛ ላሰብሽው ነገር ገንዘብ ስለሚያስፈልግሽ ይመስለኛል ሰርተሽ የተሻለ ነገር ለማድረግ እየሞከርሽ ያለሽው። ታዲያ ባለሽበት ስፍራ ላይ ሰርተሽና ያገኘሽውን ደግሞ አጠራቅመሽ አስቀምጠሽ ያቀድሽውን ነገር አድርገሽ ቤተሰቦችሽን እንዲሁም የራስሽን ህይወት መመስረት ሲጠበቅብሽ አንዳንዶቻችሁ ትሸወዱና ከሆነ ወንድ ጋር ግንኙነት ትጀምራላችሁ። ከዛ ከወንድ ጋር ግንኙነት ከጀመራችሁ በኋላ በአንድም በሌላ ምክንያት ገንዘባችሁን እያወጣችሁ ትሰጣላችሁ። እኔ አሁን ይሄንን ስናገር ገንዘብ አትስጡ አይደለም እያልኩ ያለው አይደለም። ገንዘብ የሚጠፋ ተራ የሚመጣና የሚሄድ ነገር ይቅርና ራሳችሁንም እንኳን ለመስጠት የተዘጋጃችሁ ሰዎች ናችሁ አውቃለሁ። ነገር ግን ለጤነኛ ሰው ገንዘብ መስጠትና ለማይጠቅምሽ ለማይረባ ወንድ ገንዘብ መስጠት ማለት በፍጹም በቃ የሚለያዩ ነገሮች ናቸው። እኔ even ጤነኛ ራሱ ሰው ሆኖ ካንቺ ገንዘብ መቀበል ማለት ይከብዳል። ቢያንስ ያ ሰው ራሱን ሊችል ይገባዋል። እንደው የምትሰጪው ገንዘብ ምናልባት ሄዶ ራሱን አባዝቶ በስራ ተደርጎ በምን ተደርጎ በዝቶ የሚመጣ ካልሆነ በቀር እኔ እንደው ሴቶች በቻላችሁት አቅም ወንድን የፈለገ ብታፈቅሩ የፈለገ ብትወዱ ከኪሳችሁ ገንዘብ አይውጣ። በተለይ ከሀገር ውጪ የምትገኙ እባካችሁ። ስለዚህ በቻላችሁት አቅም ገንዘቡ ሄዶ ራሱን አባዝቶ የማይመጣ ከሆነ please እባካችሁ ገንዘባችሁን እያወጣችሁ አትስጡ። ወንድ ገንዘብሽን ለመደ ማለት እንዴ! ቆይ በመሰረቱ ወንድ እኮ አባወራ ነው አይደለ? ለቤቱ ራስ ነው አይደለ? የሚስት ራስ ነው መሆን ያለበት። So ራሱን ካልቻለ፣ ለራሱ የሚሆን በቂ ነገር ከሌለው፣ በቂ ነገር ስላችሁ ይሄን ያህል luxury የሆነ ውድ የሆነ ነገር ማለት ያለው ግን በቃ ለኑሮ የሚሆን ራሱን ሲጀመር ራሱን ካልቻለው ጋር ራሱ የምትመሰርቱት የፍቅር ግንኙነት እኔ ግራ ነው የሚገባኝ። እሺ ወይ በቃ ነገሮች ስላልተመቻቹለት ነው፣ ቢመቻቹለት ኖሮ ሰርቶ የሚቀየር ነው የምትሉ ቢሆን እሺ፣ ለስራ ከሆነ የእውነት real ፍቅሩ የእውነት real ከሆነ ልትሰጪው ትችያለሽ። ከዛ ውጪ በምን አይነት ሂሳብ ነው ብር አንስተሽ ብድግ አድርገሽ የምትሰጪው? በጣም ብዙዎቻችሁ የተሸወዳችሁ ነው ያላችሁት፣ እየተሸወዳችሁ ነው ያላችሁት። ስለዚህ ገንዘብ የሚባል ነገር በቻላችሁት አቅም ከኪሳችሁ አይውጣ። ይሄ ማለት ምንም አታድርጉ ነው። ሰው ሲቸገር አትደግፉ ነው። ሰው የሆነ ነገር ውስጥ ሲገባ emergency ሲሆን አታድርጉ no። ግን purpose እያደረጋችሁ በቃ አንዳንዶቻችሁ ገና ለገና ላለማጣት እያላችሁ የምታደርጉት ነገር አለ። እንደዚህ የሚባል አማርኛ የለም ማለት ነው። ስለዚህ የመጀመሪያው ገንዘብሽን ዝም ብለሽ እየሰጠሽው ከሆነ በገዛ ፈቃድሽ ያንን ወንድ እያጣሽው እንደሆነ ማወቅ አለብሽ። ወደ ሁለተኛው ሀሳብ እናልፋለን። እንግዲህ ሁለተኛ ይሄ እያጣሽው እንደሆነ ከምታውቂባቸው መንገዶች መካከል ከራስሽ በላይ እሱ ላይ ትኩረት የምታደርጊ ከሆነ፣ በቃ ጊዜሽን፣ ያለሽን፣ ስራሽን ሁሉን invest የምታደርጊበት ከሆነ ምን ሆነሻል? ራስሽ ላይ ትኩረት አድርጊ እንጂ። ከራስ በላይ ንፋስ የሚባል ነገር እኮ አለ። መጀመሪያ ራስሽን support አድርገሽ ነው፣ መጀመሪያ ለራስሽ ሆነሽ ነው ለሰው መሆን የምትችይው። ስለዚህ ሙሉ ለሙሉ በቃ ትኩረትሽን እንዴት ነው፣ እንዴት ብዬ ልንገራችሁ፣ አሉ በቃ ስፍስፍ በቃ የሚቀልጡ ሁሉ የሚመስላቸው ሴቶች አሉ። አንዳንዴ ኧረ አይቀልጥም ሰው ነው፣ ምንም አይሆንም። ስለዚህ ተረጋጉ። ዝም ብላችሁ እዛ ነገር ላይ focus አታድርጉ። እሱ ላይ ትኩረት፣ የራስሽን ህይወት አንዳንዴ ዞር ብለሽ ተመልከች። ቤተሰቦችሽን፣ የራስሽን ህይወት ጊዜ ስጪ ለራስሽ አንዳንዴ። ስለዚህ ምንም የሚቀልጥ ፍጥረት ስላልሆነ ሙሉ ትኩረትሽን እሱ ላይ አታርጊ። ሌላ ትኩረት ልታደርጊባቸው የሚገቡ ጉዳዮችም ሊኖሩሽ ይገባሉ ማለት ነው። ይሄንን ማድረግሽን የማታቆሚ ከሆነ በገዛ ፈቃድሽ እንደምታጪው እርግጠኛ ልነግርሽ እወዳለሁ። ለምን ካላችሁ እንደዚህ በጣም more attention ጥሩ አይደለም። ሁሉም ነገር በልክ ሲሆን ነው መልካም። ስለዚህ በልክ አድርጉት። ወደ ሶስተኛው እንዳልፋለን። እንግዲህ በሶስተኛ ደረጃ በገዛ ፈቃድሽ እንድታጪው ሊያደርግሽ የሚችለው ገና ለገና ይሄ እንዳላጣው በሚል ፍርሃት፣ ይኸውልሽ፣ እንዳይለይሽ በመፍራት አላስፈላጊ ነገሮችን ማድረግ። የኔ እናት፣ እሱ ገና ለገና ከህይወቴ ላይ መውጣት የለበትም ብለሽ መደረግ የሌሉባቸውን ነገር የምታደርጊ ከሆነ ያንን ነገር በማድረግሽም ትጎጂያለሽ፣ ደግሞ እሱንም ታጪዋለሽ። እንዴ ቢያንስ አንደኛው ጋር እንጂ ሁኚ እንጂ፣ ወይ እሱን አግኚ ወይ ደግሞ እዚህ ጋር መደረግ የሌለበትን ነገር አታድርጊ። እሱን ማጣትሽ ላይ ቀር ነገር ድጋሚ ደግሞ አላስፈላጊ ነገር አድርገሽ፣ በጣም የብዙዎቻችሁ ሴቶች ችግር ነው ይሄ። ገና ለገና አንድን ወንድ ላለማጣት ብላችሁ መደረግ የሌሉባቸውን አላስፈላጊ ነገሮች የምታደርጉ ሴቶች እንኳን ደስ አላችሁ። ህይወታችሁን ነው የምታመሰቃቅሉት፣ ብልሽትሽቱን ነው የምታወጡት። እንደ ወንድም ስነግራችሁ አዳምጡኝ። በመሰረቱ አንድ ነገር እወቁ። ፈጣሪ ያንን ሰው ለናንተ ካለው የትም አይሄድም። እናንተ ገና ለገና እንዳላጣው ብላችሁ፣ እውነት ላውራችሁ እንደ የለም ማለት ልዘክዝከው። ስንቶቻችሁ ናችሁ ገና ለገና ስለምታፈቅሪ ወይ ደግሞ እሱን ላለማጣት ብለሽ አላስፈላጊ ነገር ውስጥ ገብተሽ የተጎዳሽ፣ ልብሽ የተሰበረ? የለም? እንግዲህ ጨው ለራስ ስትል ጣፍጥ ነውና ነገሩ በቻላችሁት አቅም ራሳችሁን ጠብቁ። አይ የምትሉ ከሆነ go ahead መቀጠል ትችላላችሁ፣ ግን ውጤቱን ታገኙታላችሁ። ስለዚህ እንዳላጣው በሚል ፍርሃት እኔን እንደዚህ በቃ ምንድነው የምትወጂኝ ከሆነ ይሄን አድርጊልኝ፣ አለበለዚያ ምናምን የሚልሽ ከሆነ ማለት ያለብሽ ልንገርሽ፣ ሂድና ባናትህ ተተከል ነው ማለት ያለብሽ። መውደድና አለመውደድሽ የሚረጋገጠው አላግባብ ነገሮችን በማድረግ ሳይሆን ትክክለኛ የሆነ የፍቅር አሰጣጥን በመስጠት ነው። ስለዚህ አትንገብገቢ። እሺ፣ እዚህ ምድር ላይ አዲስ ነገር የለም። በቃ ታገኘዋለሽ፣ ትጋባላችሁ፣ ትኖራላችሁ። ምንም የተለየ ህይወት የለም። እዚህ ምድር ላይ ሁሉም ከንቱ እንደሆነ ይግባሽ። ስለዚህ አላስፈላጊ ነገር ውስጥ አትግቢ ለማለት ነው። ወደ አራተኛው እናልፋለን። አራተኛ፣ አሁን ምነግርሽን ማድረግ ካላቆምሽ አሁንም ይህንን ሰው ታጨዋለሽ። ምንድን ነው እሱ? Like አንዴ ላስቸግራችሁ please፣ ባካችሁ like አድርጉት እስቲ፣ እያያችሁ ለሌሎች ጋር የሚደርሳ ሌሎችም ጋር ደርሶ እንዲያስተካክሉት አንዴ ቪዲዮን like አድርጉት። እንደዚሁም ደግሞ share ማድረጋችሁን አትርሱ። አዳዲስ ከሆናችሁ subscribe አድርጉ። ምናልባት በግል የማማከር አገልግሎት ማግኘት የምትፈልጉ ሰዎች ካላችሁና እኔን ማግኘት የምትፈልጉ ሰዎች ካላችሁ እዚህ ጋር ስልክ ቁጥር የማስቀምጥላችሁ ይሆናል። በዚህ ስልክ ቁጥር እየመጣችሁ ልታወሩኝ ትችላላችሁ። በኢሞ፣ በዋትሳፕ እንዲሁም በቴሌግራም፣ በኮሜራ፣ በቦቲም በሁሉም የመጣችሁ ልታገኙ ትችላላችሁ አለው ማለት ነው። ወደ አራተኛው እናልፋለን። አራተኛ ላይ ያለ ጥፋትሽ ይቅርታ መጠየቅ፣ ለትንሹም ለትልቁም ለተበላውም ለተገሳውም ዝም ብለሽ ይቅርታ ጠይቂ። የኔ እናት፣ አንዳንዴ ሲያጠፋ ይቅርታ ይጠይቅ። አሁንም እሱን ላለማጣት ብለሽ ዝም ብለሽ በተነሳ በትንሹም በትልቁም ይቅርታ የምትጠይቂ ከሆነ እንኳን ደስ አለሽ፣ ያንን ወንድ ታጭዋለሽ። እንዴ ምን ማለት ነው? ሰው ካጠፋ ይቅርታ መጠየቅ አለበት። ይቅርታ ካልጠየቀ የፈለገበት ሄዶ መደፋት ይችላል። ስለዚህ እንደዚህ የሚባል አማርኛ የለም። ዝም ብሎ ያጠፋ እሺ በቃ ዝም ብለሽ ምንድን ነው እንዲህ የሚባል አማርኛ የለም። የኔ እናት፣ ቆፍጠን ነው ማለት ያለብሽ። ካጠፋ ምንድን ነው ይሄ ነገር እያደረክ ያለው ታውቀዋል? ምንድን ነው እንዲህ እንደዚህ ነገር አይመቸኝም። በቃ ስርዓት ያዝ። አንዳንዴ እንደዚህ ነው ማለት ያለብሽ እንጂ ደግሞ ይሄን ስላችሁ ተደባደቡ እያልኩኝ አይደለም። በቃ አንዳንድ ቦታዎች ላይ ቀይ መስመር የሚባል ነገር አለ፣ ማለፍ የሌሉባቸው ነገሮች አሉ። Even ትዳር ውስጥ እንኳን ተኮኖ ትዳር ውስጥም ተኮኖ የሆነ ነገሮች ያስፈልጋል። መከባበር፣ መቻቻል፣ መረዳዳት እንዳለውን አንዳንዴ ደግሞ ቀይ መስመር የሚባል ነገር አልፎ መሄድ የማይገባቸው ነገሮች አሉ። ስለዚህ አራተኛ ላይ እንድታጩ በገዛ ፈቃድሽ እንድታጩ የሚያደርግሽ ያለ ጥፋትሽ ይቅርታ መጠየቅ ነው። በአምስተኛ ደረጃ ያለ ጥፋትሽ I mean በአምስተኛ ደረጃ በገዛ ፈቃድሽ እንድታጪው ከሚያደርግሽ ነገር መካከል አምስተኛ እንደፈለገ እንዲናገር መፍቀድ። እንደው ቦነስ ስድስተኛ ላይ ጨምርላችኋለሁ፣ ግን እንደፈለገ እንዲናገር መፍቀድ ምን ቤተሰቦችሽን ሊሆን ይችላል፣ በዙሪያሽ የምታከብሪያቸውን ሰዎች ሊሆኑ ይችላሉ፣ በሕይወትሽ ላይ ትልቅ ስፍራ የምትሰጫቸውን ሰዎች ሊሆኑ ይችላሉ። ይህን ስልሽ አግባብ ያላቸውን ሰዎች ደግሞ በሕይወትሽ ላይ ትልቅ ቦታ የምትሰጪው ሰው ምናልባት በትዳራችሁ ውስጥ ወይ ደግሞ በፍቅራችሁ ውስጥ መጥቶ የሚበጠብጥ አይነት ሰው ሊሆን ይችላል። ግን አግባብ ያለው ጤነኛ የሆነ ሰው ሆኖ እያለ ግን እነዛን ሰዎች እንደፈለገ አሁን ቤተሰቦች ተነሱ ቢሳደብ የዛ ሰዓት ሲሳደብ እሺ በቃ ምናምን ብለሽ ዝም የምትይ ከሆነ አይ እኔ አንቺ ማለት ፍቅር አይደለም እንደዚህ ቤተሰቦችሽን እየተሳደበ አላስፈላጊ ነገር በመሰረቱ ቤተሰቦችሽንም እንዲሳደብ የምታረጊውም አንቺ ነሽ። አንቺ ካልፈቀድሽ ምንም ነገር የሚሆን ነገር የለም። ገና እንደዚህ አይነት ነገር ሀሳብ እንዳለው ከገባሽ ናቅ ናቅ ለማድረግ የሚሞክር ከሆነ stop ነው ማለት ያለብሽ። በቃ ይበቃል። እኔ እኔ ነኝ፣ ቤተሰቦቼ ጋር ግን መድረስ የለብህ፣ መጠጋት የለብህ። አለቀ። ተረዳሽኝ? እና ይሄ አላስፈላጊ ነገር ውስጥ ይሄ ስድቦች፣ ንግግሮች፣ የማይሆኑ ነገሮች ውስጥ የሚገባ ከሆነ የኔ እናት በቻልሽው አቅም ቆም ብለሽ ብትጠይቂ አይሻልሽም? አለበለዛ ዋጋ ትከፍያለሽ ማለት ነው። ቦነስ ስድስተኛ ላይ ልጨምርላችሁ፣ ስድስተኛ ላውራችሁ። ስድስተኛ ላይ ቦነስ መጨምርላችሁ ምንድነው? እንደፈለገ የትም እየዋለ እየመጣ ወይ ደግሞ የትም እያመሸ እየመጣ ውሎውን ሳይነግርሽ ምንም ነገር ሳያሳውቅሽ እንቅስቃሴዎች የሚያደርግ ከሆነ እንዴ እወቂ እንጂ ተረጅ እንጂ ውሎውን እወቂ። የት ነው ያለኸው፣ ከማን ጋር ነህ፣ ማንን አገኘህ የሚለውን ነገር እወቂ። ውሎውን የማያሳውቅሽ ወይ ደግሞ በቃ normal ዋናው ደህና መሆን ነው። ደህና ነህ አይደለ? እንዴት ነህ? ጥሩ ነበር ውሎ? አዎ፣ በቃ አለቀ። ከማን ጋር ነበርክ ይባላል። የት ነበርክ፣ ከማን ጋር ነበርክ ይባላል። ይሄ ነገሮች ግዴታ ነው። እንዴ ተኝቶስ መጥቶ ቢሆን በምን ታውቂያለሽ? ውሎውን ማሳወቅ አለበት። የት እንደሚሄድ፣ የት እንደሚገባ፣ የት እንደሚወጣ ማወቅ አለብሽ። አለበለዛ አይ የምትይ ከሆነ የኔ እናት በገዛ ፈቃድሽ እያጣሽ ነው፣ ስለ ውሎ ማታጣሪ ማታቂ ከሆነ። ስለዚህ ይሄንን ነው መጨምርላችሁ። ምናልባት ሀሳብ አስተያየት ካላችሁ comment ላይ አስፍሩልኝ። በሌላ ተመሳሳይ ቪዲዮ እስከምንገናኝ መልካም ጊዜ።